ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን አንኳርና አጫጭር ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በአውሮፕላን አደጋው ወቅት የአካባቢው ማህበረሰብ ለዝርፊያ ተንቀሳቅሷል የሚለው ዜና ወይም መረጃ ውሸት መሆኑ ተገለጸ። ዘ ጀሩሳሌም ፖስት እንደዘገበው ዛካ የተባለው የእስራኤል እርዳታ ቡድን በተከሰከሰው አውሮፕላን አቅራቢያ የነበሩ ከተቆራረጡ ገላዎች ላይ ገንዘብ ሰብስበዋል፣ ሰነድ አጥፍተዋል፣ የሟቾች ሰነድም ከኪሳቸው በመውጣቱ ማንነታቸውን መለየት አይቻልም ሲል ለእስራኤል መንግስት ሪፖርት ማቅረቡን ጄሩሳሌም ፖስት ዘግቦ እንደነበር ይታወሳል። የአካባቢው ነዋሪዎች ከአውሮፕላኑ መከስከስ በኋላ ዘረፋ ፈጽመዋል ስለተባለው መረጃ የጀሩሳሌም ፖስት መረጃ እንዲያጣሩልኝ በኢትዮጵያ የእስራኤል ኤምባሲ ዋና ካውንስል የሆኑትን ኦፐር ዳክን ዛሬ ጠይቄያቸው ነበር። በመልሳቸውም አንብቤዋለሁ፣ ያሳዝናል፣ ይህ ስህተት ነው። እንግዲህ ዛካ የሚባሉት የእስራኤል አደጋ ጊዜ ቡድን አባላት ከኔ ጋር ነበሩ። እንዲህ አይነት ዝርፊያ ሲፈጸም አይተናል አላሉም፣ አላየንም ጭምር። ጋዜጣው መረጃውን ከየት እንዳገኘው አላውቅም። እኛን ጭራሽ አላናገሩንም። እኛም እንደዚህ አላልንም። መጀመሪያ ላይ የዛካ ቡድን ስራ እንዲሰራ ባለመፈቀዱ አዝነን ነበር። ይህንን መረጃ ግን እኛ አናውቀውም ሲሉ ተናግረዋል። ምንጩ የአሶሺየትድ ፕሬስ ጋዜጠኛ ኤልያስ መሰረት ነው። ከኢትዮጵያ አየር መንገድ አውሮፕላን ላይ የተገኘው የበረራ መረጃ አደጋ ባለፈው ጥቅምት ወር በኢንዶኔዥያ ባህር ላይ ከተከሰከሰው አውሮፕላን ጋር ተመሳሳይነት እንዳለው እንደሚያመላክት የኢትዮጵያ ትራንስፖርት ሚኒስቴር ገለጹ። አደጋው የገጠማቸው ሁለቱ አውሮፕላኖች ቦይንግ 737 ማክስ 8 የተባሉ ሲሆን በደረሰባቸው አሰቃቂ አደጋ በውስጣቸው የነበሩ የሁሉም ተጓዦች ሕይወት አልፏል። ባለፈው ሳምንት ከአዲስ አበባ ከተነሳ ከጥቂት ደቂቃዎች በኋላ አደጋ የደረሰበት የኢትዮጵያ አየር መንገድ አውሮፕላን ይዟቸው የነበሩት 157 ሰዎች መሞታቸው የሚታወስ ነው። የአውሮፕላኑ የበረራ መመዝገቢያ ሳጥኖች ወደ ፈረንሳይ ባለፈው ሳምንት ተወስደው የነበረ ሲሆን የትራንስፖርት ሚኒስትሯ የበረራ መረጃው ከአውሮፕላኑ የመረጃ ማስቀመጫ ክፍል ላይ በአግባቡ እንደተሰበሰበም ተናግረዋል። ከአውሮፕላኑ የተገኘውና አደጋው ስለደረሰበት አውሮፕላን ለሚደረገው ምርመራ ጠቃሚ መረጃ ይሆናል የተባለው የበረራ መረጃ ምርመራውን ለሚያከናውነው ቡድን መሰጠቱም ተገልጿል። ከተሰበሰበው መረጃም በኢትዮጵያ አየር መንገድ አውሮፕላን ላይ የደረሰው አደጋ ከወራት በፊት በኢንዶኔዥያው ተመሳሳይ አውሮፕላን ላይ ከደረሰው አደጋ ጋር ግልጽ መመሳሰል ታይቷል ሲሉ ሚኒስትሯ ተናግረዋል። የበረራ መመዝገቢያ መረጃ እንደሚያመላክቱት በሁለቱም የአውሮፕላን አደጋዎች ላይ ድንገተኛ የከፍታ መለዋወጥ እንደታየ፣ ይህም አውሮፕላኖቹ ያልተጠበቀ ከፍና ዝቅ የማለት ተመሳሳይ አጋጣሚዎች እንደተስተዋለባቸውም ተገልጿል። የኢትዮጵያ የምርመራ ባለሙያዎች በጥቂት ቀናት ውስጥ ወደ ሀገራቸው እንደሚመለሱና ተጨማሪ መረጃዎችን ማግኘት እንደሚቻል ጠቁመው የመጀመሪያ ደረጃ የምርመራ ውጤት በ30 ቀናት ውስጥ ይፋ ይሆናል ብለዋል ሚኒስትሯ። የቦይንግ ኩባንያ ሊቀመንበርና ዋና ስራ አስፈጻሚ የሆኑት ዴኒስ ሙሊንበርግ እንደተናገሩት ድርጅታቸው በአውሮፕላን አደጋው ዙሪያ በሚደረጉ ምርመራዎች ላይ አስፈላጊውን ድጋፍ እንደሚሰጡ አረጋግጠዋል። ከድርጅቱ በወጣው መግለጫ ላይ ስራ አስፈጻሚው እንዳመላከቱት በአውሮፕላን ውስጥ ያለውን የበረራ መቆጣጠሪያ ስርዓት የሚመራውን ሶፍትዌር ለማሻሻል እየሰራ እንደሆነም ተገልጿል። የኢትዮጵያ አየር መንገድ በረራ 302 መጋቢት 01 ቀን 2011 ዓ.ም ጠዋት ከአዲስ አበባ ቦሌ አየር ማረፊያ በመነሳት ናይሮቢ ለመድረስ ነበር እቅዱ። አውሮፕላኑ ከተነሳ ከጥቂት ደቂቃዎች በኋላ አብራሪው ችግር እንደገጠመው አመላክቶ ተመልሶ እንዲያርፍ ጠይቋልም። በአየር ሁኔታ ምክንያት እይታን የሚያስቸግር ነገር አልነበረም የሚለው የአየር ትራንስፖርት እንቅስቃሴን የሚከታተለው ፍላይት ራዳር 24 አውሮፕላኑ ከተነሳ በኋላ ወደ ላይ የሚወጣበት ፍጥነት የተረጋጋ አልነበረምም ብሏል። አደጋው በተከሰተበት ስፍራ ነበርኩ ያለ የዓይን እማኝ እንደተናገረው አውሮፕላኑ መሬት ላይ ሲወድቅ ከባድ እሳት ተፈጥሮ ነበርም ማለቱ የሚታወስ ነው። የፈረንሳይ የአየር ትራንስፖርት ደህንነት መርማሪዎች የአውሮፕላኑን የበረራ መረጃ መመዝገቢያና የበረራ ክፍል የድምጽ መቅጃን በመመርመር ያገኙትን ምርመራ ለሚያከናውኑት የኢትዮጵያ ባለሙያዎች አስረክበዋል። ጥቅምት 19 2011 ዓ.ም የላየን ኤር በረራ 610 ከኢንዶኔዥያ መዲና ጃካርታ ከተነሳ በኋላ በመከስከሱ የ189 ሰዎች ሕይወት እንዳለፈ የሚታወስ ነው። በኋላ ላይ የአደጋ መርማሪዎች እንደደረሱበት አውሮፕላኑ ሽቅብ በጣም ከፍ ወዳለ አቅጣጫ እንዳይወጣ የሚቆጣጠረው የአውሮፕላኑ ስርዓት ላይ ችግር እንደነበረበት አመላክቷል። በዚህም ሳቢያ በዚህ በረራ ወቅት የመቆጣጠሪያ ስርዓቱ በተደጋጋሚ አውሮፕላኑን ወደ ታች እንዲያዘቀዝቅ ያደርገው ነበርም ተብሏል። የአውሮፕላኑ የመቆጣጠሪያ ስርዓት ወደ ታች እንዲያዘቀዝቁ ከማድረጉ በፊት አብራሪዎቹ ይህንን ችግር የአውሮፕላኑን አፍንጫ ወደ ላይ ከፍ በማድረግ ለማስተካከል ጥረትም እንዳደረጉ ተነግሮ ነበር።
ይህም በአውሮፕላኑ ላይ ከ20 ጊዜ በላይ እንደተከሰተ ተገልጿል። የኢንዶኔዥያው አውሮፕላን ከተከሰከሰ ከወራት በኋላ በተመሳሳይ ሁኔታ የኢትዮጵያ አየር መንገድ አውሮፕላን ላይ የደረሰው አደጋ ተከትሎ በዓለም ዙሪያ ያሉ አየር መንገዶች ያሏቸውን ቦይንግ ማክስ 8 አውሮፕላኖች ከበረራ ውጭ አድርገዋል። በተያያዘ የኢትዮጵያ አየር መንገድ የበረራ ቁጥር 302 ከመረጃ ሳጥን FDR እና CVR ሙሉ መረጃው በተሳካ ሁኔታ ተገልብጧል ሲሉ የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ተናግረዋል። በቅርቡ አደጋ የደረሰበት የኢትዮጵያ አየር መንገድ የበረራ ቁጥር 302 የመረጃ ሳጥን FDR እና CVR ሙሉ መረጃው በተሳካ ሁኔታ መገልበጥ ተችሏል። በስፍራው የሚገኙ ባለሙያዎቻችንና አሜሪካውያን ኤክስፐርቶች የመረጃውን ትክክለኝነት አረጋግጠዋል። የኢትዮጵያ መንግስት መረጃዎቹን የተረከበ ሲሆን እስካሁን በነበረው ሂደት የአደጋው መንስኤ ከኢንዶኔዥያው በረራ 610 ጋር የሚመሳሰል ሆኖ ተገኝቷል። በቀጣይ በሚደረግ ዝርዝር ትንተና መሰረት በአንድ ወር ውስጥ ለሕዝብ ይፋ እንደሚሆን ተነግሯል። በእስካሁኑ ሂደት የፈረንሳይ መንግስት ላደረገው ትብብርም ማመስገን እንወዳለን ብሏል ሚኒስትሩ። ከአደጋው ጋር በተጨማሪ በሌላ በተያያዘ ዜና ኬንያ በአውሮፕላን አደጋው የሞቱብኝ ዜጎቼ ቁጥር 36 ነው አለች። ከዚህ ቀደም የሞቱት 32 እንደነበሩ የተገለጸ ሲሆን በኢትዮጵያ ምክትል የኬንያ አምባሳደር የሆኑት ጆርጅ ኦሪና ግን ዛሬ በሰጡት መግለጫ አራቱ ዜጎቻችን የተጓዙት በሌላ ሀገር ፓስፖርት ስለሆነ ነው ብለው ቁጥሩ እንዲስተካከል ጠይቋል። ዴይሊ ኔሽን የተሰኘው የኬንያ ጋዜጣ በዛሬ እትሙ የሟች ቤተሰቦች እያንዳንዳቸው የ170,000 ዶላር ካሳ እንደሚሰጣቸው ዘግቧል። በሞንትሪያል ኮንቬንሽን መሰረት አንድ ሰው በአውሮፕላን በረራ ላይ እያለ ለህልፈት ከተዳረገም ሆነ ጉዳት ከደረሰበት የሚሰጠው ካሳ መነሻ የ170,000 ዶላር መሆኑንም ነው ጋዜጣው ያስታወቀው። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ አሁን ደግሞ ለዕለቱ ወደ ያዝናቸው አጫጭር ዜናዎች አለፍን። የገቢዎች ሚኒስቴር በደቡብ ክልል ጌዲዮ ዞን ገደብ ወረዳ ለሚገኙ የጌዲዮ ተፈናቃይ ዜጎች ከ21 ሚሊዮን ብር በላይ የሚያወጣ የምግብና የአልባሳት ድጋፍ ማድረጉን አስታወቀ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን በትላንትናው ዕለት ከምዕራብና ምስራቅ ጉጂ ዞኖች እንዲሁም ጌዲዮ ዞን አካባቢዎች የተፈናቀሉ ዜጎች በተጠለሉበት ቦታ በመገኘት ነው ከ21 ሚሊዮን ብር በላይ የሚያወጣ የምግብና የአልባሳት ድጋፍ ያደረጉት። በዛሬው ዕለትም ለተፈናቃዮች የተደረገው ድጋፍ በትክክልና ፍትሃዊ በሆነ መልኩ ለተጎጂዎቹ እንዲደርስ ለማስቻል የተፈናቃዮች ተወካዮችና የዞኑ አመራሮች በተገኙበት ገደብ ከተማ ላይ ርክክብ መደረጉን ከገቢዎች ሚኒስቴር የተገኘው መረጃ ያመላክታል። በቤኒሻንጉል ጉሙዝ ክልል ቡለን ወረዳ ታሪካዊ ቦታ ለኢንቨስትመንት በመሰጠቱ ተቃውሞ ተቀሰቀሰ። በቡለን ወረዳ የሚገኘው ዳሃን ዋሻ በማዕድን ፍለጋ ለተሰማራው ቢአይካ የተባለ ኩባንያ ተሰጥቶ ነበር። በአካባቢው ታሪካዊ አልባሳትና የቤት መገልገያ ቁሳቁሶች እንደሚገኙበት የሚናገሩ አንድ የአካባቢው ነዋሪ ቦታው ታሪካዊ በመሆኑና የቅድመ አያቶቻችን መቃብር ስለሚገኝበት ውሳኔው ትክክል አይደለም ሲሉ መቃወማቸውን ገልጸዋል። በሺናሻ ባህል እርቀ ሰላም የሚፈጸምበት ቦታ የሚሉት ነዋሪው መሰጠቱ ተገቢ አይደለም፣ ከሚመለከታቸው ባለድርሻ አካላት ጋር ውይይት አልተደረገም ሲሉም ይወቅሳሉ። ሌላ የአካባቢው ነዋሪ ለግል ኩባንያ የተሰጠው ዳህን ዋሻ አካባቢ የሺናሻ ማህበረሰብ ከ11 ትውልድ በላይ እዚያው ኑሮ እዚያው ሞቶ እዚያው የተቀበረበት የረዥም ጊዜ ታሪክ ያለው የሺናሻ ማንነት የሚገለጽበት ቦታ ነው ሲሉም ተናግረዋል። ወጣቶች ይቃወማሉ፣ የሀገር ሽማግሌዎቹም ይቃወማሉ የሚሉት የቡለን ወረዳ ነዋሪ የእኛን ታሪክ ወደ ጎን በመተው የኢንቨስትመንት ስራውን ማስቀጠል አንችልምም ብለዋል። የቤኒሻንጉል ጉሙዝ ክልል የማዕድን ሀብት ልማት ኤጀንሲ ዳይሬክተር አቶ የሱፍ አልበሸር ቦታው ታሪካዊ ስለመሆኑ መረጃ እንዳልነበረ ተናግረዋል። የአካባቢው ማህበረሰብና የሀገር ሽማግሌዎች ያቀረቡትን ቅሬታ መቀበላቸውን ያረጋገጡት ኃላፊው ባለሀብቱ ተለዋጭ ቦታ እንዲሰጠው ዝግጅት ላይ ነን ሲሉ ተናግረዋል። ፓንቲስር S1 የተሰኘው ዘመናዊ ሩሲያ ሰራሽ ጸረ አውሮፕላን መሳሪያ ኢትዮጵያ እንዳላት ዲፌንስ ብሎግ የተሰኘ ድረገጽ ዘግቧል። መከላከያ ሰራዊቷ የአንድ ፓንቲስር S1 ባለቤት ሆኗል ብሏል ነው ዘገባው። የጦር መሳሪያው አምራች ኩባንያ ይህንኑ መሳሪያ ለኢትዮጵያ ስለመሸጡ አስተያየት ተጠይቆ ምላሽ አልሰጥም ብሏል ወይም ምላሹን አልሰጠም። ኢትዮጵያ ቀደም ሲል ከዚሁ ጸረ አውሮፕላን መሳሪያና ራዳሮች የተወሰኑትን ለመግዛት የሩሲያና ዩክሬን ኩባንያዎችን ጠይቃ እንደነበር ምንጮች ጠቁመዋል ሲል አክሏል ዘገባው። ድረገጹ ዘገባውን ያወጣው በአንድ የኢቢሲ ዜና ላይ መሳሪያው በመከላከያ ሰራዊቱ ወታደራዊ ካሚዮን ላይ ተገጥሞ ሲዘዋወር በማየቱ ነው። ሚሳኤሉ የተዋጊ አውሮፕላኖች፣ ሄሊኮፕተሮችና ክሩዝ ሚሳኤሎችን ጥቃት ማክሸፍ ይችላል።
እነ ሜጀር ጀነራል ክንፈ ዳኘው የተመሰረተባቸውን ክስ እንዳልፈጸሙ ተናገሩ። እነ ሜጀር ጀነራል ክንፈ ዳኘው ሐሰተኛ የትምህርት ማስረጃ መስጠትን አስመልክቶ የተመሰረተባቸውን ክስ እንዳልፈጸሙ ለፌዴራሉ ከፍተኛ ፍርድ ቤት ተናገሩ። የፌዴራሉ ጠቅላይ አቃቤ ሕግ የቀድሞ የብረታ ብረትና ኢንጂነሪንግ ሜቴክ የስራ ኃላፊዎች ላይ የመከላከያ ኢንጂነሪንግ ኮሌጅ ባላስተማራቸውና ባልተቀረጸ ስርዓት ትምህርት ሐሰተኛ የሁለተኛና የሶስተኛ ዲግሪ እንዲሰጥ አድርገዋል በማለት ስምንት ሰዎች ላይ ክስ መመስረቱ ይታወሳል። የተመሰረተው ክስ እንደሚያስረዳው ተምረውበታል የሚባለው የትምህርት ተቋም በማንም ዘንድ የማይታወቅ ሲሆን በሁለተኛና በሶስተኛ ዲግሪ ለማስተማር ዶክተር መኮንን ገብረ ሚካኤል በተባለ ተጠርጣሪና በቁጥጥር ስር ካልዋለ አንድ ግለሰብ ጋር እንደተከፈተ ያስረዳል። ተጠርጣሪው ዶክተር መኮንን ገብረ ሚካኤል ራሳቸውን የትምህርት ተቋሙ ስራ አስኪያጅ አድርገው በማቅረብ ከቀድሞ የሜቴክ የስራ ኃላፊዎች ጋር በጥቅም በመመሳጠር በሐሰተኛ የከፍተኛ ትምህርት ተቋም ስም ከሜቴክ ጋር ለማስተማር የውል ስምምነት መፈራረሙንና የቀድሞ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘውም ማጽደቃቸውን አቃቤ ሕግ ባቀረበው ክስ ላይ አመላክቷል። ከሜጀር ጀነራል ክንፈ ዳኘው በተጨማሪ ብርጋዴር ጀነራል ጥጋቡ ፈትለ፣ ሻለቃ ገብረስላሴ ገብረ ጊዮርጊስ፣ ሻለቃ ፋሲል አበራ፣ መቶ አለቃ ቶማስ ደረሰ፣ ወሰንየለው ኃይለ ሚካኤልና ሀድአት ወልደ ተንሳይ ከሐሰተኛ ትምህርት ተቋም ጋር በተያያዘ የውል ስምምነት መፈራረማቸው ተጠቁሟል። በመሆኑም ሁሉም ተከሳሾች ዛሬ በፌዴራሉ ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት በተካሄደው የእምነት ክህደት ቃል አሰጣጥ ስነ ስርዓት ላይ ወንጀሉን እንዳልፈጸሙ ነው የገለጹት። ክሱን የመሰረተው አቃቤ ሕግ በበኩሉ ተከሳሾቹ ዛሬ በቀረበባቸው ክስ ላይ ክደው የተከራከሩ በመሆኑ ያሉኝ የሰውና የሰነድ ማስረጃዎች እንዲታይልኝ ሲል ነው ጥያቄውን ያቀረበው። በዚሁ መሰረትም ፍርድ ቤቱ የአቃቤ ሕግን የምስክርነት ቃል ለማድመጥ ለግንቦት 19 ቀን 2011 ዓ.ም ቀጠሮ ይዟል።